ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬ ቪዲዮአችን የምናየው ደግሞ ከቸ ቀጥሎ ያሉት ሙሉ የምናየው ይሆናል። የባለፈውን ቪዲዮ ያላያችሁ ካላችሁ የባለፈውን ቪዲዮ እንድታዩት recommend አደርጋችኋለሁ። በባለፈው የአንደኛ ፊደል ተነባቢ ማናት፣ የሁለተኛ ፊደል ተነባቢ ማናት የሚለውን አሳይቻችሁ ነበር። ዛሬም እንዲሁ ላሳያችሁና ወደ ቀጣዩ እንሄዳለን። ለአንደኛ ፊደል ተነባቢዎች ሁሌም ቢሆን ቋሚ የሚሆነው ተነባቢያቸው E ነው፣ E ነው። ለሁለተኛ ፊደሎች ደግሞ U ነች። ለሶስተኛ ፊደሎች I፣ ለአራተኛ ፊደሎች A፣ ለአምስተኛ ፊደሎች ደግሞ I E ይሆናሉ ማለት ነው። ስድስተኛ ፊደሎች ተነባቢ የላቸውም፣ ራሳቸው ብቻ ናቸው ማለት ተነባቢ አናባቢ የላቸውም፣ ተነባቢ ብቻ ናቸው። ሰባተኛ ፊደሎች ደግሞ እንዲሁ O ይሆናል ማለት ነው አናባቢያቸው። በባለፈው መሰረት እንደዚህ ፊደሎችን ብቻ አናባቢዎችን ካወቅንን፣ ተነባቢዎችን ለማን ቤተሰብ ማን ተነባቢ እንደሆነች ካወቅን በዚች ከፊት ከፊታቸው ላይ ከነዚህ ከፊት ከፊት ከኋላ ከዚህ ላይ እኒያን ፊደሎች ጨምረን ሰባቱንም የአማርኛ ፊደላት በቀላሉ ማንበብ ወደ እንግሊዝኛ መተርጎም እንችላለን። ስድስተኛ ፊደል ሲሆንም እንዲሁም አናባቢ የሌለ ብቻውን ተነባቢ ብቻ እናስቀምጣለን። ከ O በፊት ሰባተኛ ሲሆን ደግሞ ተነባቢ እናስቀምጣለን። በዛ አድርገን በቀላሉ ማወቅና እንችላለን። በዛሬው ቪዲዮአችን ደግሞ እንግዲህ የምናየው ቅድም እንዳስታወስኳችሁ ከቸ ቀጥሎ ያሉትን የምናይ ይሆናል። አሁን ለምሳሌ ከየ እንጀምርና የ፣ ዩ፣ ይ፣ ይ፣ ያ፣ ያ፣ የ፣ ይ፣ ዮ፣ ይ፣ ዮ፣ ዮ። እሺ፣ አሁን እነዚህን ደግሞ እንግዲህ ወደ እንግሊዘኛ የተነባቢ ማነች? Y ነች፣ Y ነች። ስለዚህ Y E የ ማለት ነው። ከዛ Y U ስንል ደግሞ U ማለት ነው። Y I ስንል ይ ማለት ነው። Y A ስንል ያ ማለት ነው። Y I E ስንል አምስተኛ ይ፣ Y ብቻ ስትሆን ይ፣ ዮ ሲሆን ደግሞ Y O ይሆናል ማለት ነው። So ከዚህ ላይ እንደምታዩት ይህ እዚህ ጋር እንደምታዩት አሁን Y ነች፣ የተነባቢ Y ነች። Y አትቀየርም። ያው ከዚህ ጋር ይዋት፣ ከዚህ ጋር ይዋት፣ ከፊት ከፊት ለቤተሰቦች ከሆነ ሁሌም ቢሆን Y አለች። ለቤተሰቦች እዩት፣ ሙሉ ስታያቸው አትቀየርም። እነዚህ ደግሞ ለአንደኛዋ E ነች፣ ለሁለተኛዋ U ነች፣ ለሶስተኛዋ ደግሞ I ነች፣ ለአራተኛ A ነች፣ ለአምስተኛ I E፣ ለስድስተኛ Y ብቻ ተነባቢ የለም እንዳልኳችሁ ቅድም፣ ለሰባተኛ ደግሞ O። እንደዛ አድርጋችሁ በቀላሉ ማየትና ማወቅ ትችላላችሁ። መለየት አንደኛውን ከአንደኛው መለየት ትችላላችሁ። ከዛ በመቀጠል ደግሞ ነ ነች። ነ፣ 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 ኑ፣ ኒ፣ ኒ፣ ና፣ ኔ፣ ን፣ ኖ ኖ። አሁን ከዚህ ጋር ደግሞ የነ ተነባቢ ማነች? እንደ ነ የምትነበብ N ነች። N E። ኑ ሲሆን ደግሞ N የሁለተኛ ፊደል U፣ ከዛ N ኒ ሲሆን ደግሞ N I ሶስተኛ ፊደል ስለሆነች ማለት ነው። I ኒ። አራተኛ ፊደል ና ደግሞ N A፣ ኔ ሲል አምስተኛ ፊደል N I E፣ ስድስተኛ ፊደል ሲሆን ደግሞ N ብቻ። ሰባተኛ ፊደል ማነው? አናባቢው የነ ተነባቢ N ነች። N ጽፋለሁ፣ N እንጽፋለሁ። የሰባተኛ ስለሆነች ኖ ደግሞ O ን እጽፋለሁ። ስለዚህ ኖ ኖ። ነ አሁን ነ ቋሚ ስታያቸው የአንደኛ E ነው፣ ለሁለተኛ U ነው፣ ለሶስተኛ I ነች፣ ለአራተኞች ደግሞ A ናት፣ ለአምስተኛ I E፣ ለስድስተኛ አናባቢ የላቸውም፣ ለሰባተኛ O ማለት ነው። እንደዚህ እያደረግን በቀላሉ ጥርና ቅልል ባለ መንገድ ይህንን መያዝ እንችላለን። ከዛ በመቀጠል ደግሞ ኜ ነች። ይህንን እናጥፈውና ኜ ነች። ኜ ኜ ኙ ኚ ኛ ኛ ኜ ኜ ኚ ኞ ኚ ኞ ኜ ነች። እዚህ ላይ ደግሞ እንግዲህ የኜ ተነባቢ ማነች? የኜ G ና N ናቸው። ሁለት ፊደሎች ናቸው ለኜ ተነባቢ የሆኑት G N E ኜ ሲል ከዚያ ኙ ስንል ሁለተኛ ፊደል ናት አይደለ? G G N U ኙ ሲል ከዚያ ኚ ሲል ደግሞ ሶስተኛ ፊደል ናት። ስለዚህ G N I። ኛ ሲል ደግሞ G N A ኛ ሲል ኜ ሲል ደግሞ G G N I E ኚ ሲል G N ኞ ሲል ደግሞ ማን ይሆናል? G N O። እንደዛ አድርገን በቀላሉ አሁን የኚ ተነባቢ GN መሆኗን ካወቃችሁ የአንደኛ ፊደል ማን አናባቢ የሁለተኛ ፊደል ማን እንደሆነች አናባቢዎችን በደንብ ለይታችሁ ማወቅ ከቻላችሁ ይህ ቀላልና አጭር ነው። እንግሊዝኛ ለማንበብ በጣም በአጭር ጊዜ በቀላሉ ማንበብ ትችላላችሁ። እሺ፣ ከዛ ደግሞ ከዚህ በመቀጠል ደግሞ የምናያት ከኘ ቀጥለን አን አ አ ኡ ኢ ኢ አ አ አ ከዛ ኤ ኤ ከዛ እ ኦ ኦ ማለት ነው። ስለዚህ ከዚህ ላይ እንግዲህ አ ኡ ስንል ከሌሎች ይለያል። አሁን አ በአማርኛም እንደምታውቁት ተነባቢ ነው። በአማርኛ አይታይም፣ በእንግሊዝኛ ላይ ይታያል እንጂ እንደ አናባቢ ነው የሚወሰደው። ስለዚህ የእንግሊዝኛ አናባቢዎች በአ ነው የሚተኩ እንጂ አ የራሱ የሆነ አናባቢ የለውም። ያ ማለትም አ ስንል ሌላ አናባቢ ሳይሆን ተነባቢዎች ናቸው። አ ማለት A ነው። ኡ ማለት ደግሞ U ነው። ኢ ማለት ደግሞ I ነች። አ ማለት A ነች። ኤ ማለት ደግሞ E ነች። E። እ ማለት I፣ ኦ ማለት ደግሞ O እንደዚህ ናቸው። አሁን ሌሎቹ just እንትን አላቸው፣ አናባቢ ያላቸው። አ ላይ ስታዩ ግና አ ራሱን የቻለ አናባቢ የለውም፣ ተነባቢዎች ናቸው። አ ማለት A ነው። ኡ ማለት ደግሞ U ነው። ኢ ማለት I ነች። አ A፣ ኤ ማለት ደግሞ E፣ እ ማለት ደግሞ I፣ ኦ ማለት O ይሆናል ማለት ነው። እንደ ሌሎቹ ከሌሎች ለየት የሚያደርገው አ አናባቢ የለውም፣ ተነባቢ ነው። አናባቢዎች ናቸው እንጂ ተነባቢ የለውም ማለት ነው። ከዛ ከዚህ በመቀጠል ደግሞ ከን ስናይ ከ ከ ኩ ኪ ካ ኬ ክ ኮ። ከዚህ ላይ እንግዲህ ደግሞ የከ ተነባቢ የምትሆነው K ነች። ከተነባቢ K ነች። K E ከ ሲል፣ ኩ ሲል ደግሞ K U፣ ኪ ሲል ደግሞ K I K I፣ ካ ሲል K A አራተኛ ስለሆነ ማለት ነው። ኬ ሲል ደግሞ K I E፣ ክ ሲል K ብቻ፣ ኮ ሲል ደግሞ K O ይሆናል ማለት ነው። ይህ አሁን እዚህ ላይ በዋናነት መያዝ የሚጠበቅባችሁ የከ ተነባቢ ማን ነው? ተነባቢዎቹ ማን ናቸው? የአንደኛ ፊደል አናባቢ ማን ነው? የሁለተኛ ፊደል አናባቢ ማን ነው የሚለውን ነው። ከዚህ በመቀጠል ደግሞ ወ ነው። ወ ወ ው ዊ ዋ ዌ ው ወ ው ወ ማለት ነው። እንግዲህ ከዚህ ላይ ልክ ቅድምም ስላችሁ እንደነበር የወ ተነባቢ ማን ነው? የመጀመሪያ አሁን ብታዩት የሚገባ ነገር የወ ተነባቢው ማን ነው? ከዛ በመቀጠል ደግሞ ተነባቢውን ካወቃችሁ የአንደኛ አናባቢ ማን ነው፣ የሁለተኛ አናባቢ ማን ነው የሚለውን ደግሞ ለይታችሁ መጨመር ነው። አሁን ስለዚህ የወ ተነባቢ W ነው። W ነው። ወ ሲል W E፣ ው ሲል ደግሞ W U፣ ዊ ሲል W I፣ ዋ ሲል ደግሞ W A፣ ዌ ሲል W I E፣ ው ሲል W ብቻ፣ ወ ሲል ደግሞ W O W O ይሆናል ማለት ነው። ወ ሲል አሁን ወ ለማለት W E፣ ው ለማለት W U፣ ዊ ለማለት W I፣ ዋ ለማለት W A፣ ዌ ለማለት W I E፣ ው ለማለት W ብቻ፣ ወ ስንል ደግሞ ሰባተኛ W O። እሺ ከዚህ በመቀጠል ደግሞ ዘ ነው። ዘ ይህ እናጥፋና ዘ ነው። ዘ፣ ዘ፣ ዙ፣ ዚ፣ ዛ፣ ዛ፣ ዜ፣ ከዛ ዜ፣ ዝ፣ ዞ። ዞ። አሁን እንግዲህ የዘ ተነባቢ Z ነው። የዘ ተነባቢ Z ከሆነ Z Z ከዛ E አንደኛ ፊደል ስለሆነ ከዛ Z Z U ሁለተኛ ፊደል ስለሆነ ከዛ ደግሞ Z I Z I ሶስተኛ ፊደል ስለሆነ አራተኛ ፊደል ሲሆን ደግሞ Z A፣ እሺ አምስተኛ ፊደል ሲሆን Z I E፣ ስድስተኛ ፊደል ሲሆን Z ብቻ ማለት ስድስተኛ ፊደሎች አናገኝ። ሰባተኛ ሲሆን ደግሞ Z O ይሆናል። Z O። እሺ አሁን just እንዳልኳቸው በቃ ተመሳሳይ ናቸው። እነዚህ Z የዘ ቤተሰብ Z መሆኑን ካወቃችሁ ሌሎቹ ያን ያክል እንትን ያሏቸው። ከዚህ በመቀጠል ደግሞ ደ ነው። ደ ደ ዱ ዲ ዳ ዳ ዴ ድ ዶ። እዚህ እንግዲህ የመጀመሪያው ስራችን የሚሆነው ተነባቢው ማን ነው? ለደ የሚለው ለደ ተነባቢ D ነው። D ነው። ከዛ ደ ስንል የመጀመሪያ ፊደል ነው DE። ሁለተኛ ደግሞ DU ሁለተኛ ፊደል ስለሆነ DU ይሆናል። ከዛ ሶስተኛ ፊደል ስለሆነ ደግሞ DI፣ አራተኛ ፊደል ነው ዳ ስንል ደግሞ D DA፣ አምስተኛ ፊደል ደግሞ DIE፣ ስድስተኛ ፊደል D ብቻ፣ ስድስተኛ አናባቢ የለውም D ብቻ ነው የሚሆነው። ሰባተኛ ፊደል ደግሞ DO ይሆናል ማለት ነው። አሁን ከዚህ ጋር እንግዲህ በዋናነት ሁሌም እንደምላችሁ የምትይዙት በቃ ማነው አናባቢ ማነው ተነባቢ የሚለውን ነው በዋናነት። እሱን ካወቃችሁ አገጣጥሞ ማንበቡ እንግሊዝኛ ማንበቡ ምንም የሚከብድና የሚያስቸግር ነገር የለውም። ከዚህ በመቀጠል ደግሞ ጀ ነው የሚሆነው። እሺ እናልፈና ጀ ነው። ጀ ጀ ጁ ጂ ጃ ጄ ጂ ጆ። እንግዲህ ጀ ስንል ተነባቢ ማነች? J E። ጁ ስንል J U፣ ጂ ስንል J I፣ ጃ ስንል ደግሞ J A፣ ጄ ስንል J I E፣ ጂ ስንል J ብቻ፣ ጆ ስንል ደግሞ J O ይሆናል ማለት ነው። J O ጀ ስንል J O። J O።
እንዲሁም ደግሞ ከዚህ በመቀጠል ማነው የሚሆነው? ገ ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ከዛ ለገ ተነባቢ ማን ነው? G ነው። G E። ከዛ ሁለተኛ ሲሆን ደግሞ G U፣ ሶስተኛ ሲሆን G G I G I፣ አራተኛ ሲሆን ጋ ሲል G A፣ አምስተኛ ሲሆን ደግሞ G I E፣ ስድስተኛ ሲሆን G ብቻ፣ ሰባተኛ ሲሆን G O ማለት ነው። G O። እዚህ ላይ አንዳንዴ ያው እንግሊዝኛ ላይ በኋላ ወደ ምንባቡ ስንመጣ በደንብ እያስረዳኋችሁ በሌላ ቪዲዮ እመጣለሁ እንጂ J ገ አሁን G እንደ J የሚነበብበት አጋጣሚ አለ። እሱን እንዴት እንደሆነ በቀጣዩ በሌላው ቪዲዮ ቀጣይ በምሰራላችሁ ቪዲዮ ግልጽና በአጭር አብራርቼ እሰራላችኋለሁ። ቀጣዩ ቪዲዮ እንትላችኋለሁ እንጂ G E ሆኖ አሁን ለምሳሌ ከዚህ ጋር ለጀማሪዎች እንደዚህ ጀነራል ሲል አሁን ጀነራል ሲል እንደዚህ ጀነራል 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 ሲል እንደዚህ አይነት ነገር አለ። አሁን እዚህ ላይ G እንደማን ተነበበች? እንደ J። እና ይህንን በቀጣይ ቪዲዮ አጭርና ግልጽ አድርጌ እሰራላችኋለሁ። እነዚህ መጀመሪያ ጥርት አድርጋችሁ ያዙ። ያን ያክል አይከብድም። ያኛውም የሚከብድ ነገር የለውም። ከሆኑ ማወቅ ብቻ ነው የሚጠበቅባችሁ እንጂ ቀላል ነው። ከዛ በመቀጠል ደግሞ ጸ ነው። ጸ ይህን እናጥፈውና ጸ ጸ ጹ ጺ ጻ ጼ ጽ ጾ። እሺ እንግዲህ ጸ ስንል ደግሞ ስንት አይነት ተነባቢ ነው ያለው? ሁለት ነው። ማና ማናቸው? T S E ጸ ስንል፣ ከዚያ ጹ ስንል ደግሞ T S U ጹ ስንል፣ T ስንል T S I፣ ጻ ስንል T S A፣ ጼ ስንል T S I E፣ ጽ ስንል T S፣ ጾ ስንል ደግሞ T S O ይሆናል ማለት ነው። ጾ ስንል T S O። ከዛ በመቀጠል ፈ ነው። ፈ ፉ ፊ ፋ ፌ ፍ ፎ። እንግዲህ ፈ ስንል የፈ ተነባቢ ማን ነው? F ነው። F F F E ፈ ስንል፣ ፉ ስንል F U፣ ፊ ስንል F I፣ ፋ ስንል F A፣ ፌ ስንል F I E፣ ፍ ስንል F ብቻ፣ ፎ ስንል F O ይሆናል ማለት ነው። F O F O ብለን እንደዚህ ብቻ ከኛ የሚጠበቀው እንዳልኳችሁ ደጋግሜ ደጋግሜ የምነግራችሁ እንድትይዙት ነው።
ማነው ተነባቢው? የአንደኛ ፊደል የሁለተኛ ፊደል አነባቢ ማን ነው የሚለው ካወቃችሁ በኋላ ምንም የሚያስቸግር ነገር የለውም፣ ቀላል ነው። ከዛ ከዚህ በመቀጠል ደግሞ ከፈ በመቀጠል ማን ነው? ፐ ነው። ፐ ፑ ፒ ፓ ፔ ፕ ፖ ፖ። እንግዲህ እንዳልኳችሁ የፐ ተነባቢ ማን ነው? P ነው። P E የመጀመሪያ ስለሆነ ከዛ ሁለተኛ ሲሆን ደግሞ P P U፣ ሶስተኛ ሲሆን ደግሞ P I፣ አራተኛ ሲሆን P A፣ አምስተኛ ሲሆን P I E፣ ስድስተኛ ሲሆን ማን ይሆናል? P ብቻ። ሰባተኛ ሲሆን P O P O ይሆናል። አሁን እንግዲህ ከዚህ ጋር በቀላሉ እጥር ባለ እንደዚህ አድርጋችሁ ትይዛችኋላችሁ። እነዚህን ከያዛችሁ ደግሞ ወደ እንግሊዘኛው የእነዚህን በአማርኛ ሰላም እንዴት ነሽ ብላችሁ ቋንቋ በአማርኛ ሆኖ ጽሁፉን ደግሞ ፊደላትን በእንግሊዘኛ ስትለማመዱ ቆይታችሁ normal ወደ እንግሊዘኛ ወደ ቋንቋው ለማንበብ ለመጻፍ ስትገቡ አጭርና ቀላል ይሆንላችኋል። ምንም የሚያስቸግር ነገር አይኖረውም። መጀመሪያ እነዚህን በስርዓት እንድትይዟቸው recommend አደርጋችኋለሁ። አሁን ለምሳሌ አንዳንድ word ኦችን ባሳያችሁ የመግቢያ ያክል አሁን ለምሳሌ በ P የሚጀምር በ P ስናስጀምር አሁን ለምሳሌ ፖስታ ብዬ መጻፍ ብፈልግ ፖ PO ፖ ብዬ አሳይቻችኋለሁ። ስ ስል ደግሞ S ን፣ ታ ስል TA ፖስታ። ምን ይላል አሁን ይሄ ፖስታ ፖስታ ፖ ስ ታ ፖስታ። አሁንም ደግሞ ሌላ ምሳሌ አሁንም ስሰጣችሁ part part part። እሺ አሁን ይህም ደግሞ በተመሳሳይ part ፓር part እንደዚህ ማለት ነው። Part። አሁን ፓ ማለት PA ነች። ከላይ እንዳሳየኋችሁ ይኸው ከዚህ ጋር አሳይቻችኋለሁ። PA ብዬ ር ማለት በባለፈው ቪዲዮ እንዳሳየኋችሁ ረ፣ ት ማለትም አሁን እንዲሁ በባለፈው ቪዲዮ እንዳለ T ነች። Part አንድ ላይ part። እሺ ከዚህ በመቀጠል ደግሞ ለምሳሌ post ብዬ post post እየጻፍኩኝ then ይህ ማለት ፖ ፖ ስ ት post post። አሁን P ፖ ማለት PO ነው። ፖ ማለት PO ነው። ስ ማለት ደግሞ S ነች። ት ማለት T ነች። እንዲህ እያደረጋችሁ በቀላሉ መልመድና ስጽፉ ምን ስትሉ በዚሁ በቀላሉ ቅልል አድርጋችሁ በቀላሉ መልመድ ትችላላችሁ። እንዲሁም ደግሞ በኦንላይን መማር ለምትፈልጉ በኦንላይን እናስተምራለን። በአጭር ጊዜ በትንሽ ጊዜ ውጤታማ መሆን ትችላላችሁ። ይህን ያክል ብዙ ጊዜ ሳትወስዱ በቀላል በአጭር ጊዜ መልመድ ትችላላችሁ። የዛሬ ቪዲዮአችን ይህን ይመስል ነበር። ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉ። እንዲሁም ለጓደኞቻችሁ ጋር እየተላላካችሁ ተማማሩበት። የዛሬ ቪዲዮአችን ይህ ነው። በሌላ ቪዲዮ ቀጣይ እስክንገናኝ መልካም ጊዜ፣ ሰናይ ቆይታ።